ቢኒና ናታል እንደተቀጣጠሩ መንገድ ላይ ተገናኙና ስለገደለው ሰው ማንነት ቢኒ ይጠይቀዋል። እናም ቢኒ ሲጠይቀው ናታል ምንም እንደማያውቅ ይነግረዋል። ቢኒም አላመነውም። ይኸውልህ እና መኪና ውስጥ እንግባና ላስረዳህ ይለዋል። እሺ ይልና ወደ መኪና ውስጥ ሲገቡ ያላዩት አንድ ሰው ደግሞ ከኋላ እየጠበቃቸው ነበረ። እሱም የዲያራ እናት እየቀጠረችው ሰው ነበር። እናም እያያቸው ስለነበረ የዲያራ እናት ተከታተል ስለተባለ እሱም ይደውልና ለእናቱ አየሁት ይላታል። የት? ከሆነ ሰው ጋር ጓደኛው ይመስለኛል እየተጣሉ ከሱ ጋር አየሁት፣ ፎቶ አንስተሃል ወይ ስትለው፣ አይ ፎቶ አላነሳውም ግን ማንሳት እችላለሁ፣ እየተራመዱ ስለሆነ ችግር የለውም ከኋላ ሁኜ እኔ ፎቶ አነሳችኋለሁ ይላታል። እሺ በቃ ፎቶ አንስተ ፎቶውን ታሳየኛለህ፣ ከዛም በኋላ ነው እርምጃ መውሰድ የምችለው፣ መጀመሪያ ልወቀው ማን እንደሆነ ስትል እሺ ይላታል። ከዛም ቢኒና ናታል ወደ መኪና ውስጥ ይገቡና ናታልም ሁሉን ነገር ለቢኒ ይነግረዋል። እዩልህ ና ቢኒ፣ እኔ ይሄ ነገር ሁሉ ሲደረግ ስለምትለኝ ነገር ለእኔም ራሱ ግልጽ አልሆነልኝም። ምክንያቱም ግልጽ ያልሆነልኝ ምክንያት ምን መሰለህ? እዩልህ ያፌት drug ሰጥቶኝ drug አጠጥቶኝ ስለነበረ በዛን ሰዓት ምን እንዳደረኩ አላቀውም። Drug ወስጄ ስለነበረ እሱ ነው drug ወስጄ ስለደነዘዝኩኝ ምንም አይታወቀኝም ስላደረኩት ነገር። እሱም ያችን ማስፈራሪያ memory ይዞ ስለነበረ ቀርጾ ቪዲዮውን አሳይቶኛል። እሱ የሚያሳየኝ ቪዲዮውን ከዛም በኋላ ነበረ። ለዛም ነው የኔ ጨረቃን አስፈራርቶ የወሰደብኝ። ምክንያቱም እሷን እንዲወስድ እንዲመቸው ነበረ። አሁን ድረስ ለእኔ ግልጽ አልሆነልኝም ይለዋል። ቢንያምም ግልጽ ምንም አልተዋጠልኝም፣ እየገባኝ አይደለም፣ እንዴት እንደዚህ ሊሆን ይችላል ሲለው፣ አዎ ቢኒ እንኳን ላንተ ለእኔም ጥያቄ ሆኖብኛል። ምክንያቱም እኔ ሁን ብዬ እንዴት ሰው እገላለሁ? ሰው እኔ ሁን ብዬ አልገልም። እናም የሆነው ሁሉ እንደዛ ነው ይለዋል። እናም ያፌት ቤዛ ደውላለት ስለነበረ ከቤዛ ጋር ለመቀጣጠር መኪናው ጋር ቆሞ ይጠብቃል ሲለው የመኪናውን ጎማ በእግሩ እየመታ ወደዛ ወደዚህ እየተሽከረከረ በነበረበት ሰዓት ቤዛም ትመጣና መኪናዋን ታቆማለች። እሱም ወይ ጉድ ለውጥ! እንዴት ነው ይሄ ለውጥ? ከመቼ ተጀምሮ ነው እንደዚህ የተለወጠችው? እያለ እሱም ብቻውን ያወራል። ቤዝም የአባቷን ሰዓት አድርጋ ነው የምትንቀሳቀሰው። እናም ከመኪና ውስጥ ከመውረዷ በፊት የአባቷ ያደረገችውን ሰዓት አወጣችና ከእጇ ላይ አባቴ I am strong ነኝ አንተ ልጅ ትለውና ከመኪና ትወርድና መኪናዋን ቆልፋ እሱም እያየ በጣም ተገርሞ እውነት እቺ እኔ የማውቃት ቤዝ ነች ወይ ለውጥ ይላል። እሷም እያየችው ስሬሷን ገጭታ በደንብ ተንፍሳ strong መሆን አለብኝ የፍርሃት ምናምን መታየት የለም ፊቴ ላይ ትልና ትቀርበዋለች። እሱም ደስ ብሎት እንዲህ ለውጥ ይልና ሰላም ሊላት ሲል አይ ሰላምታው ይቆይ ትለዋለች። ማለት እንዴት ነው? አይ የተቀጣጠር ነው ለስራ ስለሆነ ነው ስትለው አልገባኝም ግን እንዴት ነው ነገሩ? በጣም ተቀይረሻል ይላታል። አዎ ተቀይሬያለሁ። ቆይ ግን አንቺ ምንድን ነው አሁን የፈለግሽው ከኔ ጋር ሲላት እኔ ምንም አልፈልግም፣ እኔ ስራና ስራ ነው የምፈልገው፣ ከአንተ ጋር አብሬ መስራት ስለምፈልግ ነው ትለዋለች። እውነት ለመናገር በጣም ነው የማደንቅሽ፣ ለውጥሽን ሳላደንቅ ማለፍ አልችልም። እስከ ዛሬ በፊት አቅሻለሁ፣ ግን እንደዚህ አልነበርሽም፣ አሁን በጣም ተለውጠሻል ይላታል። ይኸውልህ እና ታዲያ ባለቤትሽ አለ አይደለ እንዴ? ከባለቤትሽ ጋር ለምን አሰሪም ሲላት፣ አውቃለሁ ባለቤቴ ድርጅቱን በደንብ እንደያዘው አውቃለሁ፣ ግን ደግሞ ያንተ ስም ያስፈልገኛል፣ ያንተ ዝና፣ ምክንያቱም ስም ካላቸው ሰዎች ጋራ መስራት አለብኝ ብዬ ስላሰብኩ ነው። ስም ካላቸው ሰዎች ጋር ከሰራው እኔም ወደፊት ስም ስለሚኖረኝ ብዬ ነው ትለዋለች። ምን ያህል ግን ቆይ እንደዚህ ስለ ስራው እንዴት ነው ልምዱ አለሽ ሲላት፣ አታስብ ስለሱ በደንብ አሳይቶኛል ባለቤቴ ትለዋለች። እሱም እሺ እንግዲህ ካልሽ okay እና ስለዚህ እንገናኛለና በድጋሚ ይላታል። እሺ በቃ ከዚህ ላይ ይበቃል፣ በቃ እሺ እንገናኛለን፣ እንደዋወል ትለውና ተነስታ ትሄዳለች። ወይ ለውጥ እያለ እሱም ግራ ገብቶት እሷም ጥላው ትሄዳለች። እሺ ከዛም በኋላ።
እናም ሉሊት ደግሞ ከያፌት ጋር ተቀጣጥረው ስለነበረ መኪና ውስጥ ትሄድና አንቺ ቆይ ምንድን ነው እኔ ቆይ እደውልልሻለሁ እያልኩሽ ከሰው ጋር ቀጠሮ አለኝ ብዬሽ ሄደ እንደምታጣድፍኛለሽ ይላትና በይሽ ነይ ግቢ ይላትና መኪና ውስጥ ከገባች በኋላ እሺ እኔ ግን የምልሽ የቤዛ ነገር እንዴት ነው ከያፌት ጋር እንዴት ነው ከባለቤቷ ጋር ሲላት፣ ከባለቤቷ ጋር እኮ ተጣልተዋል አልሰማህም እንዴ? የፍቺ ወረቀት እኮ ጠይቀዋለች ለመፋታት እኮ ቀጠሮ ላይ ናቸው ስትለው፣ ማለት እንዴት ሆኖ ሊፋቱ ይችላሉ እንዴ? አዲስ ፍቅረኛ ይዛለች አላልኩህም? ከአዲሱ ፍቅረኛዋ ጋር ነች አሁን ያለችው እንጂ አንተ የምታውቀው የድሮ ባሏ ጋር አይደለችም። እሱ ሲፈልገው ይመጣል፣ ደስ ሲለው ወጥቶ ይሄዳል። እንደዛ ነው ያለው ነገር እንግዲህ አቶ ያፌት ትለዋለች። እናም አዲሱ ፍቅረኛዋ እንዴት አይነት መልካም ሰው መሰለህ ስትለው በሽ ጥሩ ይልና እሺ በቃ አሁን ይኸው ፎቶውን ላሳይትልና ፎቶውን ስታሳየው በጣም ይደናገጣል። እናም ወደ ውጭ ወጣ። መኪናውን በር ከፍቶ እንዴ ምንድን ነው እሱ ምናምን ስትለው ግራ ይገባዋል። እንዲህ እኮ ከዚህ ጋር ነው የምትሰራው፣ ከዚህ ይሄ ነው ፍቅረኛዋ፣ እንዴ ምንድን ነው ችግር አለ እንዴ ስትል እናም በጣም ይደናገጥና ሲጠይቃት ቆይ እንዴት ነው ይሄ እንዴት ሊሆን ይችላል? ቆይ ምን ነው ስትለው እንዴ ቆይ ማን ብሎ ነው የተዋወቃት ምናምን ስትለው ስሙማ እናውድ ብሎ ነው የተዋወቃት ትለዋለች። እውነት አይሆንም፣ ይሄ አይሆንም፣ አይሆንም፣ እንዴት ሊሆን ይችላል ይሄ ይልና ግራ ይገባዋል። እናም ከዚህ በፊት አብሮ ይሰራ ስለነበረ የስራ ባልደረባው ነበረ። እናም ስለሚተዋወቅ ግራ ተጋብቷል። እሱም ወይ ጉድ እያለ ድሮ እያደረጋቸውን ነገር ከሱ ጋራ የሰራቸውን ስራዎች ማስታወስ ጀመረ። እናም ነውድም ስለነበረ ጓደኛው ወንድሙም አብሮት ይሰራ የነበረው ይደውልለትና ነውድ ይመጣል። በዛን ሰዓት እዩልህ እኔ ምልህ ያን ጊዜ ያን የመሰለ እቃ አዘን እንዴት ነው ትክክለኛ እቃ ያላክልኝ ሲለው ነውድም እኔ እንግዲህ እኔ ላኩልህ ትክክለኛውን እቃ ልኬልሃለሁ፣ ስለዚህ ከዚህ በኋላ እኔ እናንተ ምንም ግንኙነት ላይኖረን ይችላል ይለዋል። ያንን ነገር ነበር እያሰበ እያስታወሰ የነበረው እና የአቶ ያፌት ምንድን ነው? ቆይ ግራ እያጋባኝ ነው። ቆይ ምንድን ነው የተፈጠረው ስትለው ወይኔ አምላኬ እኔ ይሄን ማመን አልችልም ይላታል። ግራ ተጋብታ እሷም ወይኔ ጉዴ ፈላ በገንዛ እጄ ጉድ ላመጣ ነው አሁን እያለች ነውድም ለያፌት በቃ ያፌት አሁን በቃ ተረጋጋ፣ ምንም ችግር የለውም፣ ከዚህ የበለጠ ስራ እንሰራለን፣ ገና ገና ብዙ ነገር እንሰራለን ነበር እያለው የነበረውና ያን ነገር እያስታወሰ ነበረ። በመሀልም ቢኒ በመሀልም ዲያራ ናታል ጋር ተቀጣጥረው መኪና ውስጥ ይገናኛሉ። እናም ዲያራ ናታል ከዚህ በፊት እኔ ያሳገትከኝ አንተ ነህ ወይ እንዴት ልታጠምደኝ ቻልክ? ስትለው እሱም ሁሉን ነገር እውነቱን ይነግራታል። አሁን የነኝ ያሳገትኩሽ እኔ ፈልጌ ነበረ ያሳገትኩሽ እና ስላደረግኩት ነገር ሁሉ ይቅርታ አድርጊልኝ እባክሽን። እኔ ደግሞ እንደምታፈቅርኝ አላቅም። እኔ ደግሞ ፍቅረኛ አለችኝ ምን ላድርግ ብለሽ ነው ዲያራ ሲላት።